ሰላም ሰላም ለእናንተ ቅዱሳን ወንድሞችና ወገኖች ሁላችሁ ጸጋ ይብዛላችሁ። ይህን መልእክት ውድ ኢትዮጵያውያን ሁላችሁ እንድትሰሙት ጋብዛችኋለሁ። ተባረኩ። እንግዲህ ባለፈው ሳምንት ለአንዳንድ በኦርቶዶክስ ቤተክርስቲያን ለነበሩ ወንድሞች መምህራን መምህር ምህረተአብ አሰፋና ለመምህር ዶክተር ዘበነ ለማ አንዳንድ ሀሳቦች አቅርቤ ነበረ። ዛሬም የዛ ነው ተቀጥሎ ያለውን ነገር ነው ማቀርብላችሁ። እግዚአብሔር አምላክ ይባረክ። ምንድን ነው እንግዲህ የማንቂያ ደውል ነው። የማንቂያ ደውል የሚል ፕሮግራም በየቦታው እየተዘጋጀ ነው። ቆንጆ ነው። ግን መጽሐፍ ቅዱስ ትውልዱን ለምንድን ነው ማንቃት ያለብን የሚለውን ነገር ይነግረናል። መጽሐፍ ቅዱስ ኤፌሶን ላይ ሲናገር አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ነው የሚለው። ስለዚህ ሰዎች ሊነቁ የሚገባው ለእግዚአብሔር ቃል ነው ማለት ነው። ሊነቁ የሚገባው ለእግዚአብሔር ስራ፣ ለመንፈስ ቅዱስ ድምፅ ነው። ሰዎች ሊነቁ የሚገባው ለክርስቶስ ወንጌል ነው እንጂ ለሃይማኖት ድርጅት፣ ለሃይማኖት ስርዓት አይደለም፣ ወይም ደግሞ ለሆነ ልምምድ አይደለም፣ ለነጠላም አይደለም፣ ለቀሚስም አይደለም፣ ለሱፍም አይደለም። ሊነቁ የሚገባቸው ሁሌም ለጽድቅ ነው። መጽሐፍ ቅዱስ ሲናገር ለጽድቅ የነቃችሁ ሁኑ ነው የሚለው። የጽድቅ አስተሳሰብ በክርስቶስ የሆኑትን ነገር አምነው በሱ ነቅተው እንዲጠባበቁ ክርስቶስን ነው የሚመክረውና ምናልባትም እንግዲህ አንድ የሆነ ጠበቅ ያለ መልእክት ማስተላልፈው በተለይ በተለይ ፊደል ቆጥሮ ሰው የነዘበነን ትምህርት የነ ምህረተአብን ትምህርት የሚሰማ ሰው ለእኔ በቃ በትክክል አዚም ውስጥ ያለ ሰው ነው ብዬ ነው የማስበው። ፊደል ቆጥሮ የምህረተአብን የዘበነን ትምህርት ሙሉ በሙሉ ሰምቶ በቃ ልክ ነው ብሎ የሚከተል ሰው ካለ ተሸውዳችኋል፣ ስንፍና ነው። አንብቡ መጽሐፍ ቅዱስ። ምን ሰማሁ ለታ ቪዲዮ ላይ ስለዚህ ስለ ማንቂያ ደውል ስለ ታቦት ነው የሚያስተምረው። ስለ ታቦት እያስተማረ ምን ይላል? ታቦቱ እና አቢዳራ ቤት ሲገባ ተባረኩ። ከዛ ሲወጣ ደግሞ በእጃቸው ሲነኩት በወይፈኖች ላይ ተጭኖ ሲሄድ ታቦቱን የነኩ ሰዎች ሞቱ። ስለዚህ ታቦትን መንካት ይቻላል፣ ድጋሜ ግን መንካት አይቻልም፣ ይሞታል ነው። እንደዛ ከሆነ አሁን እየተሰረቀ በየቦታው እንደዚህ ሆነ እየተባለ ነው። ለምን አይሞትም? በጣም ልናስብ ይገባል። መጽሐፍ ቅዱስ ዝም ብለን ብሉይ ኪዳንን አዲስ ኪዳንን context ኡን ጠብቀን ወቅቱ ምንድን ነው? ብሉይ ኪዳን ነው አዲስ ኪዳን ነው? ከክርስቶስ ሞትና ትንሣኤ በፊት ነው ከክርስቶስ ሞትና ትንሣኤ ኋላ ነው ብለን መጽሐፍ ቅዱስን ከፋፍለን ካላየነው ትሸወዳላችሁ። እግዚአብሔር ሰዎች አዲስ ኪዳን ውስጥ እየኖራችሁ የብሉይ ኪዳን አስተሳሰብ ነው የሚጨምሩባችሁ። በደንብ ስሙኝ። ለምሳሌ አቢዳራ ቤት ታቦቱ ሲገባ የአቢዳራን ቤት እግዚአብሔር ባረከው ይላል። እውነት ነው። ከታቦቱ በፊት ደግሞ መጽሐፍ ቅዱስ ሲናገር ያዕቆብ በላባ ቤት ሲገባ ከያዕቆብ የተነሳ እግዚአብሔር የላባን ቤት ባረከው ይላል። አያችሁ፣ ከሕጉ በፊት ሰው ነበረ ታቦት ማለት ነው። እግዚአብሔርን የሚወክለው፣ እግዚአብሔርን አብሮት የሚንቀሳቀሰው፣ እግዚአብሔርን represent የሚያደርገው ሰው ነበር። ሰው ግን ከእግዚአብሔር ጋር ህብረት ማድረግ እምቢ ሲል በቃ ሕግ ይሰጠን ብሎ ሰው ዘጸአት ላይ ነው። የአሁን እንግዲህ እስከ ዘጸአት 19 ድረስ ሕግ አልተሰጠም። ያዕቆብን ስታዩ ጸጋ ናቸው። በጸጋ ነው የሚኖሩት። እስራኤል ከግብፅ ሲወጣ በጸጋ ነው የወጣው፣ በሕግ አልወጣም። ልክ ሕጉ ከተሰጠ በኋላ እግዚአብሔር በታቦቱ ላይ ሆኖ፣ በፊትስ በነ ያዕቆብ ላይ፣ በነ አብርሃም ላይ፣ በነ ሙሴ ላይ፣ በተለያዩ ሰዎች እነ ዳዊትም ቢሆኑ በሕግ ይኖራሉ እንጂ እነሱ የሚኖሩ በጸጋ ነው። በሕግ ያስተዳድራሉ፣ በሕግ ይመራሉ፣ በሕግ ይመላለሳሉ እንጂ የሚኖሩት በጸጋ ነው። ቤተ መቅደስ ውስጥ ገብቶ ካህናቱ ብቻ ሊመገቡ የተገባቸው ምግብ ገብቶ በልቷል ይላል መጽሐፍ። ሕግን ተላልፎ ነው፣ ጸጋ ነው። ስሙ ይባረክ። ስለዚህ ይሄን ልናስብ ይገባል። እና ያኔ እውነት ነው እንደዛ ሆነ። አሁን ግን በአዲስ ኪዳን ታቦቱ ማን ነው ብለን መጠየቅ አለብን። የእግዚአብሔር ቤተ መቅደስ ማን ነው ብሎ መጠየቅ አለብን። መቅደሱ እኛ ከሆንን እሱ ደግሞ ታቦታችን ነው፣ በእኛ ይኖራል። እኛ ደግሞ በሰማይ እሱ ታቦታችን ነው፣ በእርሱ እንኖራለን። እሱ ደግሞ መቅደሳችን ማደሪያችን ነው። ስሙ ይባረክ። ስለዚህ ይሄንን ለይተን ልናውቅ ይገባል። እና ታቦትን መንካት ይችላል፣ መልሶ መንካት ግን አይቻልም። ማለት ምንድነው? ይሞታል ነው። አሁን የምንኖርበት ዘመን የጸጋ ዘመን ነው። እንደውም የሚሞተው ማን እንደሆነ ልንገራችሁ። የእግዚአብሔር ቤተ መቅደስ እኔን እናንተ ክርስቶስ የሞተለት ዋጋ የከፈለለት የእግዚአብሔር ማደሪያ ሊያደርግ የፈለጋችሁ እናንተ ናችሁ። ስለዚህ እናንተን የነካ ነው። መጽሐፍም ሲናገር እናንተን የነካ የዓይኑን ብሌን ነካ ነው የሚለው። ስለዚህ ክርስቶስ ትልቅ ዋጋ ሰጥቶ የሞተው ለሰው ነው እንጂ ለታቦት አይደለም። ታቦቱማ ይሻር የነበረው ተብሎ እንደተሻረ፣ በድንጋይ ላይ የተጻፈው የሞት አገልግሎት ብሎ በትክክል እንዳበቃለት ሁለተኛ ቆሮንቶስ ምዕራፍ 3 ሙሉን ይናገራል። ስለዚህ እነዚህ ሰዎች ለምንድን ነው ይሄንን ነገር ቀላቅለው የሚያስተምሩት የሚለውን ነገር በጣም ብዙ ጊዜ አጠናለሁ። እንደውም የሚገርማችሁ ነገር ብዙ ጊዜ በቃ እንጀራ ገመዳቸው የሚበጠስ ነው ይመስላችሁ። ፕሮቴስታንት ተሐድሶን ካልሰደቡ እንጀራ የሚበሉ አይመስላቸው።
እንጀራ የሚበሉ እኔ ምህረተአብ በጣም ያሳዝነኛል፣ ዘበነ የሚያሳዝነኝ። ወዳችኋለሁ። በዚህ አጋጣሚ ልጠላችሁ ሳይሆን ጥላቻ ሳይሆን ግን ትውልደ ኢትዮጵያውያን ወንድሞቻችን ወገኖቻችን በዛ በኦርቶዶክስ ቤት ጥለናችሁ የወጣን የነዚህን ሰዎች ትምህርት የምትሰሙ እውነቴን ነው የምነግራችሁ፣ ፊደል የቆጠርክ አንተ እሱ ብቻ የሚያነብልን የምትሰማ ተሸውዳል። ስለዚህ እነሱ የራሳቸው ተሐድሶ ካልተባለ፣ ፕሮቴስታንት ካልተባለ፣ መናፍቅ ተብሎ ሰው ካልተሳደበ፣ ሰው ካልተቸ ሲዲውም አይሸጥም፣ መጽሔቱም አይሸጥም፣ ዩቲዩብም አይታይም፣ ብቻ ብዙ ብዙ ነገር። ስለዚህ ይሄን ነገር በትክክል ልናስብ ይገባልና ፊደል እንደቆጠረ ሰው መጽሐፍ ቅዱስ ምን ይላል? እሺ ሕግና ጸጋ ለይተን ሕጉ መቼ ተሰጠ፣ እስከ መቼ ሰራ፣ ይሄን ከፋፍላችሁ ካላያችሁ መነገጃ ሆናችሁ እድሜያችሁ አይለቅ። እውነቴን ነው የምነግራችሁ። እኔ አሁን ስለሱም እንድትከራከሩለት አይደለም፣ እሱንም ለማንቋሸሽ አይደለም። ክርስቶስ የሞተለት ወንድሜ ነው፣ እኔም ወንድሙ ነኝ። ክርስቶስ እኩል ነው ዋጋ የከፈለልን። አምኖ የመቀበልና ያለመቀበል ጉዳይ ነው። ስለዚህ አውቀው ነው። ስለዘበነም ስለ ቤተ መቅደስ ሲናገር ስለ ሶሎሞን ቤተ መቅደስ ሰማሁት ዩቲዩብ ላይ። ምንድነው ያለው? በዚህ ስፍራ ላይ ጸሎቴን የሚጸልይ ሰው ጸሎቱን እሰማለሁ ብሏል። ሶሎሞን ቤተ መቅደሱን ከሰራ በኋላ እግዚአብሔርና ሶሎሞን ኪዳን ነበራቸው። የነበራቸው ኪዳን ምንድነው? እዚህ ቦታ ላይ ጸሎቱን እሰማለሁ ያለው እግዚአብሔር አንተ ወደ አሕዛብ ሴቶች ባትሄድ፣ እነሱንም ባታገባ፣ አማልክቶቻቸውን ባታመልክ ጸሎቱ በዚህ ስፍራ ላይ ይሰማል ነው ያለው። ስለዚህ ሶሎሞን እኮ ቤተ መቅደሱን ከሰራ በኋላ ስንት ቁባበት አግብቶ ከነሱ ጋር ወድቆ ከዛም በኋላ የነሱን አማልክት አምልኮ እግዚአብሔር ስለ ዳዊት ስል በአንተ ዘመን ንግስናን አላነሳም ብሎ በልጁ ዘመን ንግስናን አንስቷል። ኪዳኑ ፈርሷል ማለት ነው። ከሶሎሞን የሚበልጥ በዚህ አለ ያለው ኢየሱስ ዮሐንስ ማቴዎስ ወንጌል ምዕራፍ 12 ላይ እሱ ክርስቶስ ነው። ስሙ ይባረክ። ስለዚህ የነዚህን ሰዎች ትምህርት ንግስቲቱ በቀኝ ትቆማለች የሚለው ምንም ቤተክርስቲያን እንደሆነች መጽሐፍ ቅዱስ ጠንቅቆ ይነግረናል። ማቴዎስ 24 ላይ ፍየሎችን በግራው በጎችን በቀኙ ይላል። በጎች በቀኙ የሚቆሙት ያቆማቸዋል ይላል። ቤተክርስቲያን ናት በቀኙ የምትቆመው። ስለዚህ ይሄንን የወርቅ ልብስ ተጎናጽፋ ቤተክርስቲያን በሙሽራው ቀኝ ትቆማለች ማለት ነው፣ በፍርድ ጊዜ በክርስቶስ ቀኝ። ስለዚህ ይሄን ለይተን ካላወቅን መነገጃ ሆናችሁ እድሜያችሁ አይለፍ። ዳቦ ማንም ይበላል፣ እንዲሁም ማብላት ይቻላል። እናንተ ግን ህይወታችሁ እንድታስመልጡ መዳን በክርስቶስ ኢየሱስ እንደሆነ ክርስቶስ ኢየሱስ ላይ አይጨመርም። አነሰ ተብሎ በዛም ተብሎ የሚቀነስ መድኃኒት አይደለም። ኢየሱስ በቂ ስለሆነ ወገኖቼ ይሄን እንድታስቡ ነው። የነዚህ ሰዎች የገቢ ምንጭ መሆንም የለብንም። ውሸትን አፉን የምታዘጋው ይህን እውነት ነግረ ነው። ስለዚህ በትክክል እግዚአብሔር ይወዳችኋል። ክርስቶስ ኢየሱስ ፍቅር እንድትመላለሱ በእግዚአብሔር ፍቅር አሳስባለሁ። ጸጋና ሰላም ይብዛላችሁ። አመሰግናለሁ። ወንድማችሁ አገልጋይ ከፍ ያለው ቱፋ ነኝ። ሻሎም።